ሰላም፣ እንዴት ናችሁ ቅዱሳን? ሁሉ መልካም ነው። ዛሬም እንግዲህ ዘወትር ሐሙስ ሐሙስ ያለንን መደበኛ ፕሮግራማችንን ይዘን መጥተናል። ዛሬ ከባለቤቴ ከነፂ ጋር ደግሞ ልጃችን ኤልዲ ተገኝታለች። እሷ ነገ ትምህርት ስለሌለ ያመሸችው ከኛ ጋራ፣ ነገር ግን ከተወሰነ ሰዓት በኋላ ደግሞ ወደ መኝታዋ እሷ ትገባለች፣ እኛ እንቀጥላለን። እንግዲህ የዛሬውንም መልእክት ለሌሎች እንዲደርስ share እንድታደርጉ አስቀድሜ ጋብዛችኋለሁ። በገባችሁበት ሰዓት ሁሉ ይሄንን መልእክት ስታገኙ ለሌሎች share በማድረግ አብራችሁን እንድትቆሙ፣ የእግዚአብሔር መልእክት ለሰዎች እንዲደርስ እንድታደርጉ፣ አብራችሁ እንድታገለግሉ የከበረ ጥሪዬን አቀርብላችኋለሁ። ሁላችሁንም እጋብዛችኋለሁ share እንድታደርጉ ለሌሎች እንዲደርስ። ጌታ ይባረክ። ከዛ በፊት ግን እንደው ለሌላም ጊዜ ማስታወቂያ እንዲሆነን ሁል ጊዜ ሐሙስ ሐሙስ ከ3 ሰዓት ጀምሮ የምሽት የ live ፕሮግራም እናደርጋለን ከባለቤቴ ከነፂ ጋራ። ከዛ ባለፈ መልኩ ደግሞ ባገኘሁት አጋጣሚ ሁሉ በተለይ ማለዳ ማለዳ ላይ ለሌሎች እንዲደርስ እግዚአብሔር በውስጡ የሚያስቀምጠው መልእክቶችን ሁሉ አቀርባለሁ እና ለሌሎች share እንድታደርጉ አበረታታችኋለሁ። ይህም ብቻ ሳይሆን ደግሞ የእኛን የ surprise ፕሮግራም መከታተል የምትፈልጉ፣ የመጽሐፍ ቅዱስ ትምህርቶችን መከታተል የምትፈልጉ፣ በመድረክ ላይም ከመድረክ ውጭም ያሉትን ትምህርቶችን ማግኘት የምትፈልጉ በዩቲዩብ ዳንኤል ዋለልኝ Official ብላችሁ ብትገቡ ማግኘት ትችላላችሁ። ትምህርቶችን፣ የ surprise ፕሮግራሞችን ማግኘት ትችላላችሁ። እንዲሁም ደግሞ የልጆች ፕሮግራም አለን። እነ ኤልዲ የኔ ልጆች ያዘጋጁት ፕሮግራም አለ። የክርስቲያን ልጆች ብላችሁ በአማርኛ ወይም በእንግሊዘኛ ብትገቡ የተለያዩ ዝማሬዎች፣ አጫጭር ድራማዎች፣ የተለያዩ ነገሮች አሉ እዛ ላይ እና ያንንም ደግሞ subscribe አድርጋችሁ ለልጆቻችሁም እንድታሳዩቸው እንድታበረታቷቸው እንመክራችኋለን። የክርስቲያን ልጆች ብላችሁ በዩቲዩብ ላይ search ማድረግ ትችላላችሁ። ቅድም እንዳልኳችሁ ዳንኤል ዋለልኝ Official ን ብላችሁ search ማድረግ ትችላላችሁ። እንግዲህ ይህንን ሁሉ ማስታወቂያ የምነግራችሁ ለሌሎች share እንድታደርጉ አብራችሁ እንድታገለግሉ ይህን የከበረ ጥሪ አቀርብላችኋለሁ። ቴሌግራም ላይ ጸዳል ለኢትዮጵያ የሚል የቴሌግራም group አለ። ጸዳል ለኢትዮጵያ ላይ ደግሞ የተለያዩ ሰዎች የሚያቀርቡት መልእክት አሉ። እኛም ደግሞ ሁል ጊዜ መልእክቶቻችንን እዛ ላይ እናቀርባለን። በቴሌግራም መገልገል የምትፈልጉ ጸዳል ለኢትዮጵያ የቴሌግራም group ላይ እንድትገቡ አበረታታችኋለሁ። እግዚአብሔር ይባርካችሁ። አሁን ከዚህ በመቀጠል አጭር ጸሎት እናደርግና ከኤልዲ ጋር አንድ መዝሙር ዘምረን ከዛ በኋላ ወደ ዛሬው ፕሮግራማችን እንሄዳለን። እንጸልይ። እግዚአብሔር አብ አባታችን እጅግ አድርገን እናመሰግናለን። ስለዚህ ቀን ተባረክ። ጌታ ሆይ ደግሞ በፊትህ አለን፣ እኛ ብቻ ሳይሆን በመላው ዓለም ላይ ይህንን ፌስቡክ የቀጥታ ስርጭት አሁንም በኋላም ገብተው የሚያዩ ሰዎች ዛሬ ብቻ አልልህም፣ ነገም አምናም እግዚአብሔር ሆይ በሚቀጥሉት ዘመናትም ከፊታችን ባሉት ጊዜያቶች ላይ ሁሉ ሲመለከቱት በጌታ በኢየሱስ ክርስቶስ ስም አንተ እንድትናገራቸው ህይወታቸውን እንድትሰራ እንድትለውጥ በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። ስለ ሁሉ ነገር ተባረክ። አቤቱ እግዚአብሔር ሆይ በፊትህ አለን። አንተው ራስህ ለሕዝብ የሚጠቅመውን የሚረባውን እንድታስተምር እጸልያለሁ። ደግሞ አብረውን ደግሞ ዛሬ በቀጥታ አብረውን የሚካፈሉትን ሁሉ አቅም እንድሰጣቸው ጸጋ እንድሰጣቸው ጸልያለሁ። በኢየሱስ ስም አሜን። ጌታ ይባርካችሁ። አብራችሁን ያላችሁትን በሙሉ እንግዲህ አሁን ብቻ ሳይሆን ከዚህም በኋላም የምትገቡ ሰዎች በሙሉ የምታዩት ሁሉ ለሌሎች share በማድረግ አብራችሁን ቆሙ። ምንድነው እንድንዘምር ያሰብሽው? ኤልዲ?
ዛሬ አዳነኝ በጸጋው የሚለውን መዝሙር። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከብር ከቶ ምን ልናገር?
ሰው እጅ የሌለበት የኔ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ። ጸጋው በእምነቱ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉም ተፈጸመ በመስቀሉ፣ ሰላም እንድኖር በዘላለም ፍቅሩ። ላመስግነው በዝማሬ የዚያን ታላቅ በጨለማ ለነጠቀኝ ከዚያ ክፉ ቦታ፣ ላወጣኝ ብርሃኑን ላበራ በከተማ ለእርሱ ይሁን ይክበር መድኃኒቴ። አምላክ አበጃጀው ዘላለሜ፣ ልጁን ሰጥቶ ክርስቶስ ብቃቴ፣ የዘላለም ሕይወት ከአብ ጋራ ልጅነት በክርስቶስ ስራ። ባሸበሽብ ይበቃል ወይ እኔስ በየዕለቱ ቀን በቀን ባመሰግን ብዘምር በቤቱ፣ ሕዝብን በታላቅ ድምፅ ብጮህ እስከ ባመሰግን ለመቅደሱ ለጻድቁ ጌታ። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? ሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ።
ጌታ ይባረክ። እግዚአብሔር ይባርክሽ ኤልዲ። እንግዲህ አንቺ ትሄጃለሽ፣ እኛ እንቀጥላለን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ዛሬ የሚኖረንን ደግሞ ነፂ ታስተዋውቀናለች።
ዛሬ የሚኖረን አንደኛ ቆሮንቶስ ምዕራፍ 12 ከ1 እስከ 6 ነው። አነበዋለሁ። ወንድሞች ሆይ፣ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ድዳ ወደሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንደዚሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉም በሁሉ የሚሰራ ግን ያው አንዱ እግዚአብሔር ነው ይላል። ዛሬ ማየት የምፈልገው ያው አንደኛ ቆሮንቶስ ከ1 እስከ 6 ነው። የመጀመሪያ ልናየው የምፈልገው አስቀድመን አንደኛ ቆሮንቶስ ለምን ተጻፈ እና የቆሮንቶስ ቤተክርስቲያን መልክ ምን ይመስል ነበር?
በጣም ቆንጆ ነገር ነው። እንደው ለተመልካቾች እንደ ርዕስ ቢይዙት ደስ የሚለኝ አሁን ይህንን ቆሮንቶስን ስናነብ እኔና አንቺም ስናወራ ካለንበት ከኢትዮጵያ ቤተክርስቲያን አንጻር የቆሮንቶስን ቤተክርስቲያን ማየት ተገቢ ነው እና የኢትዮጵያ ቤተክርስቲያን ያው የዛሬቱ የኢትዮጵያ ቤተክርስቲያን እና የቆሮንቶስን ቤተክርስቲያን ምን አገናኛቸው በሚል ነው እዛ ፌስቡክ ላይ የጻፍነው እና የቆሮንቶስን ቤተክርስቲያን በዛ ጊዜ የነበረችውን የትላንቷን የቆሮንቶስ ቤተክርስቲያን እና ዛሬ ደግሞ እኛ በምድራችን ላይ ያለችውን የኢትዮጵያን ቤተክርስቲያን ምን አገናኛቸው የሚለውን ነገር መመልከት አለብን እና አሁን ነፂ እንዳለችው ይህንን ለማየት በመጀመሪያ ቆሮንቶስ ምን አይነት ከተማ ነበረች የሚለውን ነገር እንመልከት እስቲ አስቀድመን። ቆሮንቶስን ስናያት በመጽሐፍ ቅዱሳችን ላይ በጣም የንግድ ከተማ የነበረች ናት። በጣም ትልቅ ከተማ የነበረች ናት። ይህም ብቻ ሳይሆን ደግሞ በተለይም ደግሞ እኛ መንፈሳዊውን ነገር ስለሆነ የምናደላው፣ ቅድም አንቺም ስትናገሪ ጣዖት የነበረባት ከተማ ስለነበረች ነው። እናንተ አስቀድማችሁ ጣዖትን የምታመልኩ ነበራችሁ፣ አረማውያን ወይም አህዛብ ይለዋል የቀደመው አህዛብ የነበሩ አረማውያን የነበሩ በጣም በርካታ ወደ 12 የሚጠጉ ቤተ ጣዖቶች የነበሩባት ከተማ ናት። ይህም ብቻ ሳይሆን ደግሞ በጣም በዝሙት ኃጢአት አንደኛው የጣዖት አምልኮ ስነስርዓቱ ራሱ አምልኳቸውን የሚፈጽሙት ከዝሙት ጋር በተያያዘም ስለነበረ በጣም ከፍተኛ የሆነ የዝሙት ኃጢአት በቆሮንቶስ ቤተክርስቲያን ውስጥ ነበረ። በጣም ምግባረ ብልሹነት የሞላባት ከተማ ነበረች እና ያ ተጽዕኖ ደግሞ በቤተክርስቲያን ውስጥ እንዳደረገ ማስተዋል እንችላለን። እንግዲህ ለምን ጻፈው የሚለውን ስንመለከት የተለያዩ ሪፖርቶች ጳውሎስ ደርሶታል። አንደኛ ከዚህ በፊት ላይ የነበረው ጽሁፍ እንደነበረው አንደኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ከዚህ በፊት በጻፍኩላችሁ ላይ ከሴሰኞች ጋር እንዳትተባበሩ ጽፌላችሁ ነበር ብሎ ከዚህ በፊት የነበረ ጽሁፍ እንደጻፈላቸው በዚህ በሴሰኝነት ጉዳይ ላይ በዝሙት አቅጣጫ ላይ የጻፈላቸው መልእክት እንደነበረና የቆሮንቶስ ቤተክርስቲያን የዛ ጊዜ የዝሙት ተጠቂ እንደነበረች ትመለከቻለሽ። እና ከዚህ በፊት ደግሞ በጻፈላቸው ጽሁፍ ላይ የተመለከተው ነገር በቆሮንቶስ ቤተክርስቲያን እንዳለ ማስተዋል እንችላለን። ስለዚህ ቀድሞ የነበረው እውቀት አለ ጳውሎስ። ጳውሎስ እንግዲህ ይህችን ቤተክርስቲያን በሁለተኛው ሐዋርያዊ ጉዞ ነው የተከላት። ስለዚህ በተከላት ጊዜ የተመለከተው አለ፣ የጻፈው ጊዜ ላይ ደግሞ የተነሳ ችግር አለ። ይህም ብቻ ሳይሆን ደግሞ ወደ ጳውሎስ የመጡ ሪፖርት ያደረጉለት ሰዎች ነበሩ። ልክ እንደነ እስጢፋኖስና ጓደኞቹ ከቀሎዔ ቤተሰቦች ብሎ የሚናገራቸው ምዕራፍ 1 ላይ ስንመለከት እነዚህ ቤተሰቦች ደግሞ አሁን ያለውን የቆሮንቶስን ቤተክርስቲያን ችግር በስፋት ገልጠውለታል እና ከዚህ የተነሳ ጳውሎስ ከሰማው ነገር ካየው ነገር እና ሌላው ግን ከጻፉለት ነገር የጻፉለት ጥያቄዎች ነበሩ። አንተ ከሄድክ በኋላ የተተከለችው ቤተክርስቲያን በአንተ የተተከለችው ቤተክርስቲያን ላይ እንዲህ እንዲህ አይነት ነገሮች አሉ፣ ምን ትላለህ ብለው ከምግባር አንጻር የሚያነሱለት ጥያቄዎች ነበሩ። ከሴት ጋር ከመገናኘት አንጻር፣ ከባህሪ ጋር፣ ከመካሰስ ጋር፣ ይህም ብቻ ሳይሆን ደግሞ ከጉባኤ አምልኮ ጋር በቤተክርስቲያን ውስጥ ከሚደረገው የአምልኮ ስነ ስርዓቶች ጋራ ከጌታ እራት ጋራ ሊሆን ይችላል፣ ሴቶችን በተያያዘ ሊሆን ይችላል፣ ከልሳን ከመንፈሳዊ ስጦታዎች ዛሬ የምናነሳው ከጸጋ አጠቃቀም ጋራ የተያያዙ በርካታ ነገሮችን ጳውሎስ እንዲመልስላቸው ጽፈውለት ስለነበረ ምዕራፍ 7 ላይ ስትመለከችው ስለጻፋችሁልኝ ጉዳይ ይላል። እንግዲህ የጻፉለት ጉዳይ ዝርዝር እንደሆነ ከዛ በኋላ መመልከት እንችላለን። የተለያዩ ጉዳዮች እንዳሉ ማንሳት እንችላለን። ከምግብ ጋር ለጣዖት የተሰዋን በተመለከተ ምን ትላለህ? ገበያ ላይ ሲሸጥ ብናገኝ ምን እናድርግ? ሰዎች ቢጠሩን ምን እናድርግ? ጣዖትን የሚያመልኩ ሰዎች ጠርተውን ግብዣ ቢጋብዙ ምን እናድርግ? የሚሉ ጥያቄዎች ነበሩ እና ይሄንን ጥያቄዎች ስትመለከች አሁንም በቤተ ክርስቲያን ላይ ብዙ የሚነሱ ጥያቄዎች አዲስ አይደለም፣ ትላንትም የነበረ ነው። በመንፈሳዊ ስጦታዎች በጸጋ አጠቃቀም ጉዳይ ላይ ጥያቄ ቢኖር ትላንትም ነበረ። ጳውሎስ የተከላት ቤተክርስቲያን የቆሮንቶስ ቤተክርስቲያን ጥያቄ ነበረ እና እነዚህ ሁሉ ነገሮች ማየት እንችላለን። በቤተክርስቲያን ውስጥ የተከሰቱ የዝሙት ኃጢአት፣ ስካር ነበረ፣ መለያየት ነበር፣ መከፋፈል ነበረ። በነ ጳውሎስ፣ በአጵሎስ፣ በኬፋ፣ በክርስቶስ ብለው የተከፋፈሉ ሰዎች ነበሩ እና ይህን ሁሉ ነገር address ለማድረግ ይህን ሁሉ ምላሽ ለመስጠት ነው እንግዲህ አንደኛ ቆሮንቶስ የተጻፈ።
አንደኛ ቆሮንቶስ 12:1 ላይ እንደዚህ ይላል፣ ወንድሞች አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ ይላል። መንፈሳዊ ስጦታ ማለት ምን ማለት ነው? እና ይህን እንድታውቁ እፈልጋለሁ ማለታቸው ምንድን ነው?
በጣም ጥሩ ነገር ነው። እንግዲህ ከዚህ በኋላ ያለውን በውይይት መልክ ስለሆነ የምናደርገው፣ አሁን ነፂ እንዳነሳችው ጳውሎስ ለምንድን ነው ስለ መንፈሳዊ ስጦታዎች እንድታውቁ ፈልጋለሁ። እንግዲህ ቅድም እንዳልነው ብዙ ጥያቄዎችን እየመለሰ ነው። ሌላኛው ጥያቄ ስለ መንፈሳዊ ስጦታዎች፣ ስለ ጸጋ ስጦታዎች፣ ስለ ጸጋ አጠቃቀም፣ ስለ አገልጋዮቹ ባህሪያት መናገር ፈልጓል ጳውሎስ። እና እንድታውቁ ፈልጋለሁ ወይም ደግሞ እንግሊዘኛው ላይ ignorant እንድትሆኑ አልፈልግም፣ uninformed እንድትሆኑ አልፈልግም፣ ይሄ ignorant እንድትሆኑ አልፈልግም ወይም እንድታውቁ ፈልጋለሁ የሚለው ጳውሎስ በመልእክታቶቹ ላይ አጠቃላይ መልእክታቶቹ ላይ ሶስት ቦታ ላይ እንመለከተዋለን። ሶስቱ እስካሁን ድረስ አጠያያቂ፣ እስካሁን ድረስ የስህተት ትምህርቶች የሚወለዱባቸው፣ እስካሁን ድረስ ጥያቄ የሚፈጠርባቸው case ኦች ናቸው። አንደኛው የምንመለከተው በሮሜ ምዕራፍ 10 ላይ ስንመለከት ስለ እስራኤል ጉዳይ እንድታውቁ ፈልጋለሁ ብሎ አሁን የወደቀባቸው ድንዛዜ እና በኋላ ላይ ደግሞ እግዚአብሔር ስለሚያስባቸው መታሰብ በተመለከተ እንድታውቁ ፈልጋለሁ ስለ እስራኤል ብሎ ስለ እስራኤል አሁንም ድረስ ጥያቄ አለ። እስራኤል መጨረሻዋ ምንድን ነው? እስራኤል እውነት ቤተክርስቲያን ተክታታለች ወይ? ከዚህ በኋላ እስራኤል የምትባል የለችም ወይ? የሚሉ አከራካሪ ነገሮች አሁንም አሉ። ጳውሎስ እንድታውቁ ፈልጋለሁ፣ ignorant እንድትሆኑ አልፈልግም ካለ ውስጥ አንደኛው ስለ እስራኤል፣ ሁለተኛው ደግሞ የምናገኘው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ላይ ስንመለከት ስለ አንቀላፉ ሰዎች፣ ስለ ሞቱ ወንድሞቻችን፣ ወደ ጌታ ስለሄዱ ወገኖቻችን ዝም ብላችሁ አላዋቂዎች ሆናችሁ እንድታልፉ ወይም ተስፋ እንደሌላቸው እንድታዝኑ አልፈልግም። ስለ አንቀላፉ ሰዎች እንድታውቁ የምፈልገው ነገር አለ ብሎ ስለ ሙታን ትንሣኤ ደግሞ ይናገራል። ይህም ደግሞ አሁንም ጥያቄ የሚነሳበት ጉዳይ ነው። ትላንትም ጥያቄ የነበረበት ጉዳይ ነው እና እንድታውቁ ፈልጋለሁ ከሚላቸው መሰረታዊ ነገሮች ውስጥ አንዱ ሶስተኛ ደረጃ የምናነሳው አሁን ያነሳሽው ስለ መንፈሳዊ ስጦታዎች፣ ስለ ጸጋ ስጦታዎች እንድታውቁ ፈልጋለሁ። ስለ ጸጋ ስጦታ ማወቅ አለባችሁ። እንግዲህ ይህንን ስትመለከች በጣም የሚደንቀን የቆሮንቶስ ቤተክርስቲያን በመንፈሳዊ ስጦታዎች በጣም የበለጸገች ነው። መንፈሳዊ ስጦታዎች በሙሉ የተገለጠባት ነው። ስናያ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እንደውም በቃል ይላቸዋል፣ በጥበብ በእውቀት በልጽጋችኋል ይላቸዋል። ይህም ብቻ ሳይሆን ደግሞ እንዲሁ የጌታን መምጣት እየተጠባበቃችሁ አንዳችስ እንኳን የጸጋ ስጦታ አይጎልባችሁም ይላቸዋል። እና እቺ የቆሮንቶስ ቤተክርስቲያን ብዙ የጸጋ ስጦታ የተገለጠባት ናት። መንፈሳዊ ስጦታዎች የታዩባት ናት። ግን የሚገርመው ጳውሎስ ሲነግራቸው ignorant እንድትሆኑ አልፈልግም ማለት በማለት አላዋቂዎች ናችሁ፣ ስለ መንፈሳዊ ስጦታዎች አላወቃችሁ፣ መንፈሳዊ ስጦታዎች ተገለጠባችሁ፣ እናንተ ግን መንፈሳዊያኖች አይደላችሁ። መንፈሳዊ መሆን አለባችሁ። መንፈሳዊ ስጦታ መገለጡ የእናንተ መንፈሳዊነት ማረጋገጫ አይደለም። እንደው አንደኛ ቆሮንቶስ ምዕራፍ 3 ላይ ትዝ ካለሽ ብታነቢው ደስ ይለኛል። የሚናገረው ቃል አለ። እዚህ ላይ ሲነግራቸው ለእነዚህ ለቆሮንቶስ ሰዎች መንፈሳዊ ስጦታዎች ስለተገለጠባቸው የቆሮንቶስ ሰዎች ሲነግራቸው እናንተ መንፈሳዊ ስጦታዎች ተገለጠባችሁ እንጂ መንፈሳዊያን አይደላችሁ፣ በሳሎች አይደላችሁም ሲል እንመለከታለን። እስቲ አንብቢ።
3:1 ጀምሮ። ወንድሞች ሆይ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገብኳችሁም። አሁንም ቢሆን ገና ናችሁ፣ አሁንም ስጋውያን ናችሁ። በመካከላችሁ ቅናትና ክርክር አለ። ታዲያ ስጋዊ መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ምክንያቱም አንዱ እኔ የጳውሎስ ነኝ፣ ሌላው ደግሞ እኔ የአጵሎስ ነኝ ቢል ሰብአዊ ፍጡር ብቻ መሆናችሁ አይደለምን?
በጣም በጣም የሚገርመው እንግዲህ ይሄ ልዩ ልዩ የጸጋ ስጦታ የተገለጠባትን የቆሮንቶስ ቤተክርስቲያንን በጣም እኛ ስናይ መንፈሳዊ የሚመስሉትን የቆሮንቶስ ቤተክርስቲያን ጳውሎስ ሲነግራቸው ምንድን ነው ያላቸው? እናንተ እኮ ስጋውያን ናችሁ፣ እናንተ እኮ ገና ሕፃን ናችሁ፣ እናንተ እኮ ያው ወተት የሚጠጣ ሕፃን ሳይሆን የሚጋት ሕፃን፣ በግድ የሚጠጣ ሕፃን ናችሁ። እናንተ ገና ጨቅላ ናችሁ። መንፈሳዊ ስጦታዎች የጸጋ ስጦታዎች ስለተገለጠባችሁ በሳል እንደሆናችሁ ከቆጠራችሁ ተሳስታችኋል። እናንተ ስጋውያን ናችሁ፣ አልበሰላችሁ።
ስጋዊ ሆኖ የመንፈስ ቅዱስ ስጦታ ሊገለጥ ይችላል።
በጣም ይሄ ነው በጣም ዋና ነገር። የኢትዮጵያን ቤተክርስቲያን የአሁን ሁኔታና የቆሮንቶስን ቤተክርስቲያን ምን አገናኘው ያልነው ሰዎች ስጋውያን ተቋርጦ ነበረ። እንቀጥላለን። እንግዲህ ሰዎች የቆሮንቶስ ቤተክርስቲያን ላይ የሚታየውን ኃጢአት ሲያዩ በጣም አስገራሚ ነገሮችን ይመለከታል። ምንድን ነው የተከሰተባቸው ኃጢአት እንኳን ስንል ከፍተኛ የሆነ እርሾ አለ እናንተ መካከል ብሎ ጳውሎስ የተናገረውን ስንመለከት የአባቱን ሚስት ያገባ የዝሙት ኃጢአት ያለበት ሰው አለ በመካከላችሁ። በሌሎች በአረማውያን ወይም በአሕዛብ ዘንድ እንኳን የሌለ ነገር በቤተ ክርስቲያን ውስጥ ተከስቷል ይላል። ይሄም ብቻ አይደለም። የጌታ እራት በሚወስዱበት ጊዜ አንዱ ይሰክራል፣ ሌላኛው ይራባል። ማለት በተው ወይናቸውን ይዘው እየጠጡ ይሰክሩ ነበር። ድሆችን ያስቀኑ ነበር። ጉባኤውን በጣም አጣጥለው ነበር። የእግዚአብሔርን ቤተክርስቲያን የእነሱን ሀብት ማሳያ አድርገውት ነበር። ይህም ብቻ ሳይሆን ደግሞ ከአጋንንት ጋር ይተባበሩ ነበር። ለአጋንንት የተሰዋን በተመለከተ ያላቸው እውቀት የተዛባ ነበር እና እነዚህ ሰዎች ውስጥ ግን በጣም በሚገርም ሁኔታ የጸጋ ስጦታዎች ይገለጥ ነበር። ልሳን ነበራቸው። በልሳን የሚተረጉም አለ። ነቢያት ነበሯቸው። አንዱ ሲናገር ሌላው ዝም ይበል ይላል። ጳውሎስ እኮ ነቢያት ስላሉ ነው ይሄን ነበር። አስተማሪዎች ነበሩ። እንትን ይሄ የጸጋ ቢሮዎች የምንላቸው ወይም በጌታ በኢየሱስ ክርስቶስ ማድረግ ወይም ወደ ታች ወርዶ ወደ ላይ በመውጣቱ የሰጠን ለቤተ ክርስቲያን አምስት office ኦች የምንላቸው በቆሮንቶስ ቤተክርስቲያን ተገልጧል። አስተማሪዎች ነበሩ። በእናንተ መካከል በምትሰበሰቡበት ጊዜ ለአንዱ ትምህርት አለው ይላቸዋል። አስተማሪዎች አሉ። ትንቢት አለው። ሴቶች ይተነብዩ ነበረ። የተሸፍና ትተንብይ እንዴት መተንበይ እንዳለበት ይነግራታል እንጂ የሚተነብዩ ሴቶች ነበሩ፣ የሚተነብዩ ወንዶች ነበሩ፣ ልሳን የሚናገሩ ነበረ። ጉባኤው ግን ሁከት ተሞልቶ ነበር እና የእግዚአብሔር ጉባኤ ሁከት ስለተሞላ እግዚአብሔር የሁከት አምላክ አይደለም ሲላቸው እንመለከታለን። እና በጣም ልዩ ልዩ ጸጋዎች ተከስተዋል። በቆሮንቶስ ቤተክርስቲያን ላይ የሚገርም ነገር ይገለጣል። ግን ስጋውያን ናቸው። በጣም የሚገርም የኃጢአት አዘቅት ውስጥ ነበር። እጅግ ቆሽሸው ነበር። እጅግ ረክሰው ነበር። አሕዛብ ጋር የማይታይ ኃጢአት ይታይባቸው ነበር። ይሄንን በእነሱ የጸጋ ስጦታ መሸፈን ፈልገው ነበር። ግን ጳውሎስ ሲነግራቸው የእናንተ ሕይወት በጸጋ ስጦታው አይሸፈንም። ጸጋ ስጦታው ሰጪውን ነው የሚያሳይ፣ ሕይወታችሁ ግን ራሳችሁን ነው የሚያሳይ። እንዲህ አይነቱ ሰው ከቤተ ክርስቲያን ይቆረጥ ብሎ ሲቆርጠው እንደውም ሰላም አትበሏቸው እያለ ሲያስጠነቅቅ አብራችሁ አትብሉ ሲል ትመለከቱ። ስለዚህ ቅድም እንዳልሽው የጸጋ ስጦታዎች የተገለጡባቸው የታዩባቸው በምድራችን ላይ አስገራሚ የሆነ የእግዚአብሔርን ጸጋ እግዚአብሔርን ብቻ የሚያሳይ ጸጋ እየተገለጠባቸው ያሉ ደግሞ በህይወታቸውና በምግባራቸው ደግሞ ሰይጣንን ቁርጥ የሚመስሉ ሰዎች አሉ። ስለዚህ እኛ መለየት ነው። ሰው መንፈሳዊ ስጦታ ስለተገለጠበት መንፈሳዊ አይደለም። ሰው የጸጋ ስጦታዎች ስለተገለጠበት በሳል ነው ማለት አይደለም። የስህተት ትምህርት መነሻ ሊሆን ይችላል። ስለዚህ መጠንቀቅ ያለብን የተገለጠባቸውን ስጦታ ሳይሆን የተገለጠባቸውን ህይወት መመልከት ነው። ስለዚህ ይሄ በቆሮንቶስ ቤተክርስቲያን ላይ በጣም አስገራሚ የሆነ የህይወት አዘቅት የምናይበት፣ አስገራሚ የሆነ ደግሞ የጸጋ ስጦታ የምናይበት፣ የፈውስ ስጦታ ሁሉ እናያለን። ለምን ቆሮንቶስ ቤተ ጣዖቶቻቸው አንደኛው የፈውስ ጣዖት ነበራቸው። ስለዚህ እዛ ያዩት ነገር የነበራቸው ነገር አለ። አሁን በጸጋ ስጦታ መፎካከር፣ መበላለጥ ጀምሮ መወዳደር ጀምሯል። ቅናት፣ ክርክር አለባቸው። በአመራሮች ብቻ ሳይሆን እዛም ባለው በሚገለጥባቸው ነገር ውስጥ ሁከት ነው የተከሰተው፣ ረብሻ ነው። በትንቢት ላይ ረብሻ ነው፣ በልሳን ላይ ረብሻ ነው። የሚተረጉም ሳይኖር ይጮሃሉ። ስለዚህ የሚተረጎም ከሌለ የሚተረጎም ካልሆነ ልሳኑ ራስን ብቻ የሚያንጽ ከሆነ ለግል ተናገር፣ አታውቁ። የእግዚአብሔር ቤት የእግዚአብሔር ቤተክርስቲያን የሁከት ቤተክርስቲያን አይደለችም ብሎ መስመር ሲያስይዛቸው፣ ሁሉ በአግባብ ሁሉ በስርዓት ይሁን እያለ ሲያስጠነቅቃቸው እንመለከት። እንግዲህ ብዙ ነው የሄድኩት መሰለኝ።
አይ ይህንን የመጨረሻውን ጥያቄ እናንሳና ወደ ቁጥሮች እንገባ።
እሺ።
ጳውሎስ የቆሮንቶስ ቤተክርስቲያን አማኞችን የኋላ ታሪካቸውን ማንሳት
እና እንግዲህ ነፂ የጠየቀችኝ ጥያቄ ለምንድን ነው ቁጥር 2 ላይ የኋላ ታሪካቸውን አነሳ። እናንተ አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ድዳ ወደ ሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ ይላቸው። እና አሕዛብ በነበራችሁ ጊዜ፣ አረማውያን በነበራችሁ ጊዜ ወደ ጣዖታት እንደተወሰዳችሁ፣ እንደተመራችሁ፣ ድምፅ የሌላቸው ጣዖታትን ታመልኩ እንደነበረ አስታውሱ ይላቸው። ዛሬ መንፈሳዊ የሆናችሁ የመሰላችሁ፣ ዛሬ የመንፈስ ቅዱስ ስጦታ የተገለጠባችሁ መነሻችሁን አስታውሱ። የት እንደነበራችሁ አስታውሱ። ማንን ታመልኩ እንደነበረ አስታውሱ። የምታመልኩት እናንተ ድምፅ የሌለውን ነበር። ዛሬ ድምፅ ያለውን ስታመልኩ ማን እንደነበራችሁ ግን እንዳትረሱ። ትላንትና የነበራችሁ እውቀት ለዛሬው እንቅፋት እንዳይሆንባችሁ ትላንት ማን እንደነበራችሁ አስታውሱ። ጣዖት የምታመልኩ ነበራችሁና እንግዲህ ጣዖት የምታመልኩ የሚለው ምዕራፍ 10 ላይ ሄደሽ ስታይ ጣዖትን ማምለክ ብሎ አጋንንትን ከማምለክ ጋር ነው ያለው። ምንም እንኳን ጣዖቱ ሐውልቱ ድምፅ የሌለው ድዳ የሆነ ቢሆነ ግን ደግሞ ከጀርባው ማን አለ? አጋንንት አጋንንት አለ። በውስጣቸው ማን ነበር? አጋንንት አለ። ይመራቸው ይነዳቸው የነበረ አጋንንት አለ። አሁን ትላንትና በድዳ በሆነው ድምፅ በሌለው ጣዖት አምልኮ ውስጥ ግን አጋንንት ይመራቸው የነበሩ ሰዎች ናቸው። ዛሬ ደግሞ በመንፈስ ቅዱስ አማካኝነት የሚመሩ ሰዎች ሆነዋል። ስለዚህ የትላንትና እውቀታቸው ለዛሬው እንቅፋት እንዳይሆንባቸው ጳውሎስ ትላንት እንደዚህ ነበራቸው፣ ዛሬ ግን ጣዖትን ሳይሆን ድምፅን የሚያሰማውን መንፈስ ቅዱስ የምታመልኩ ናቸው። እሺ።
ኤፌሶን 2 ላይ የሚለው ማለት ነው። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህም ዓለም መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር እንዳለው ለዚህ መንፈስ ነበር ሲታዘዙ።
እውነት ሙሉ ለሙሉ የትኛውም ሰው ከእግዚአብሔር ውጪ ከሆነ ባጋንንት ነው። ጣዖትን ሊያመልክ ይችላል። አይ እኔ እንደውም ማመልከውም የለኝም፣ እኔ atheist ነኝ፣ ሃይማኖት የለኝም ሊል ይችላል። ወደደም ጠላም ባጋንንት ነው። ክርስቶስ ኢየሱስን ያላመነ በሙሉ አጋንንት ይመራል። ስለዚህ ልክ እንዳልሽው እነዚህን ሰዎች ይነዳቸው የነበረው አጋንንት ነበር። ስለዚህ በአጋንንት መመራት፣ በአጋንንት መነዳት የሰጣቸው እውቀት አለ። የዛ ጊዜ የሚያውቁት ነገር አለ። የዛ ጊዜ ያዩት አሕዛብ በነበሩ አረማውያን በነበሩ ጊዜ ያዩት መንፈሳዊ ልምምድ አላቸው። በአጋንንቱ ከሱ ጋር በመተባበር በአምልኮ በመስዋዕቱ እሱን በማገልገል የታየ ነገር አለ። እሱ ነው ኮፒ አድርገው ቤተክርስቲያን ውስጥ ይዘው። ስለዚህ ጳውሎስ ትላንትና የነበራችሁት ህይወት አሁን ላላችሁበት ህይወት ማረጋገጫ እንዳይሰጣችሁ፣ ትላንት የነበራችሁበት ህይወት የአጋንንት ህይወት ነው። በአጋንንት ነበር የምትመሩ፣ አሁን ግን በእግዚአብሔር ነው የምትመሩት ይላቸዋል። እና የትላንቱን ህይወታቸውን እንዲያስታውሱት የፈለገው ዛሬ ላላችሁበት እውቀት እንዳይሆናችሁ፣ ዛሬ ሌላ እውቀት፣ ዛሬ ሌላ መንገድ ነው፣ ዛሬ ሌላ አምላክ ነው። እውነተኛውን አምላክ ነው አሁን የምታውቁት፣ ድምፅ የሚያሰማ የተለያዩ መንፈሳዊ ስጦታዎች ያሉት እዛ ያለው እንኳን እናንተ የምታመልኩት አጋንንት ራሱ ማየት የሚመኘው በቤተ ክርስቲያን በኩል ተገልጦ ማየት የሚመኘው ልዩ ልዩ ጸጋዎች የሚገለጥበት ቦታ ነው ያላችሁት። የማንን ለውጥ አምጥታችኋል? የአምላክ ለውጥ አምጥታችኋል እያላቸው ነው።
አያይዘ ቁጥር 3 ነው። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንዲሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ከዚህ ከቁጥር 2 ጋር
እንግዲህ ያው አሁን ቅድም እንዳልነው የቀደመው ህይወታቸው ጣዖትን የሚያመልኩ ድዳ ወይም ድምፅ የሌለውን ጣዖት ያመልኩ የነበረ ግን ደግሞ በጣዖቱ ጀርባ ይሰራ የነበረ መንፈስ በውስጣቸውም ሆኖ በተጽዕኖም ይመራቸው እንደነበረ ተመልክተናል። አሁን ግን የሚነግራቸው ያ መንፈስ ወጥቶላቸው ያ መንፈስ የለም። አሁን ግን እናንተ ልክ ስታምኑ የእግዚአብሔር ማደሪያ ሆናል፣ የመንፈስ ቅዱስ ማደሪያ ሆናል። መንፈስ ቅዱስ በእናንተ ውስጥ አድሯል። አሁን እናንተ ኢየሱስ ክርስቶስ ጌታ እንደሆነ ያመናችሁ በሙሉ መንፈስ ቅዱስ በውስጣችኋል። የመጀመሪያ እንዲያውቁ የሚፈልገው ጳውሎስ ሰይጣን የለም እናንተ ውስጥ። ትናንትና የነበራችሁ እውቀት አይደለም አሁን የሚመራችሁ፣ አዲስ እውቀት ነው። ስለዚህ አሁን መንፈስ ቅዱስ በእናንተ ውስጥ አለ። እንግዲያው መንፈስ ቅዱስ በእናንተ ውስጥ ካለ ብሎ ሁለት ነገር ያስቀምጣል። አንደኛ የማያደርጉትን፣ ሁለተኛ የሚያደርጉት። መንፈስ ቅዱስ በውስጡ ያለው ሰው ፈጽሞ የማያደርገው ነገር ኢየሱስ የተረገመ ነው ሊል አይችልም። ፈጽሞ ሊል የማይችለው ነገር ኢየሱስ የተረገመ ነው። ሰሞኑን እኔም በፌስቡክ ላይ እቺን ነገር በጣም አጽንኦት ሰጥቼ እየተናገርኩ ነበረ እና በጣም ሰዎች መስማት አለባቸው። ለምን አንዳንዶች ካየሽ መንፈስ ቅዱስን ሰድቤ ይሆንን ብለው ሳይሰድቡት ሰይጣን በውጪ በሚያሰማቸውና በሚከሳቸው ክስና ኩነኔ ዘላለማቸው በምድር ላይ ያላቸውን ቆይታ በሙሉ ዳግም ተወልደው በጸጸትና በኩነኔ ግን ታጅበው የህይወታቸው ጉዞ ጨለማ ሆኖ ተስፋ ቆርጠው ሲኦል እንደሚገቡ እያሰቡ የሚኖሩ በውስጣቸው ግን መንፈስ ቅዱስ ያለ የዳኑ ኢየሱስ ክርስቶስ ጌታ ነው ብለው በመንፈስ የተናገሩ ሰዎች አሉ። ስለዚህ እነዚህ ሰዎች ነፃ ማውጣት አለ። በእግዚአብሔር መንፈስ በቅዱሱ ቃል አማካኝነት ነፃ እንድትወጡ ጌታ ይፈልጋል። ውስጣችሁ ላይ መንፈስ ቅዱስን ሰድቤው ይሆንን እያላችሁ የምትሸማቀቁ ልክ አሁን ቆሮንቶሶች ደግሞ እንደሚሉት ኢየሱስ የተረገመ ነው ብዬ አውቅ ይሆንን የምትሉ ነገር ግን እናንተ የዳናችሁ ሰዎች በመንፈስ ቅዱስ የተሞላችሁ ሰዎች አንድ እውነት እነግራችኋለሁ፣ አንድ ሚስጥር እነግራችኋለሁ። እናንተ መንፈስ ቅዱስን ልትሰድቡ አትችሉ፣ ኢየሱስን ልትረግሙ አትችሉ። ምክንያቱም ውስጣችሁ ያለው መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ኢየሱስን ሊያከብር ነው የተገለጠው። አሜን። ኢየሱስን ሊያከብር ሊያልቀው ነው የተገለጠው። መንፈስ ቅዱስ ደግሞ በእናንተ ውስጥ ካለ የሚያደርገው ነገር ምንድን ነው ካላችሁ መንፈስ ቅዱስን እንድታመሰግኑ፣ እግዚአብሔር የሰራውን ስራ እንድታዩ፣ ኢየሱስ ክርስቶስ ጌታ እንደሆነ እንድታውጁ እንጂ ሌላ ነገር በእናንተ ውስጥ እንድትናገሩ አይፈቅድላችሁም። ስለዚህ በመንፈስ ቅዱስ ቁጥጥር ስር ናችሁ ያላችሁ። እናንተ ኢየሱስ ክርስቶስን ልትሰድቡ አትችሉ፣ መንፈስ ቅዱስን ልትሰድቡ አትችሉ። ስለዚህ በክርስቶስ ኢየሱስ ያመናችሁ የዳናችሁ ሰዎች መንፈስ ቅዱስን ሰድቤ ሆነን ብላችሁ የምትሸማቀቁ የምትሰቃዩ ሰዎች እኔ እነግራችኋለሁ፣ እናንተ መንፈስ ቅዱስን ልትሰድቡ አትችሉ። መንፈስ ቅዱስ የእናንተ ነው። መንፈስ ቅዱስ በውስጣችሁ እናንተ ኢየሱስ ጌታ ነው ማለት የቻላችሁ በመንፈስ ቅዱስ ነው። በመንፈስ ቅዱስ ኢየሱስ ጌታ ነው ማለት ከቻላችሁ በፍጹም ኢየሱስ የተረገመ ነው ልትሉ መንፈስ ቅዱስን ልትሰድቡ አትችሉ። እዚህ ላይ አንቺ ብትጨምሪበት ደስ ይለኛል።
እዚህ ጋር ነገር ኢየሱስ ጌታ ነው የሚል ያለ መንፈስ ቅዱስ ማንም ኢየሱስ ጌታ ነው የሚል የለም እና ኢየሱስ ጌታ ነው ማለት ይሄ ጌታ አምላክ ነው። ይሄ ዮሐንስ 1 ላይ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር እና 14 ላይ ደግሞ ቃልም ስጋ ሆነ የሚለው ይህ ቃል እግዚአብሔር ነው። ወይም ደግሞ ኢየሱስ ጌታ ነው ስንል ኢየሱስ እግዚአብሔር ነው፣ ኢየሱስ አምላክ ነው እያልን ነው። እና ይህንን ማለት የሚቻለው ደግሞ በመንፈስ ቅዱስ ብቻ ነው እያለ ይህንን ማለት የምትችሉት በመንፈስ ቅዱስ ብቻ ነው። አንደኛ ዮሐንስ 4 ላይ ምን ይላል? የእግዚአብሔር መንፈስን የምናውቀው ኢየሱስ ክርስቶስ በስጋ እንደመጣ የሚቀበል ከሆነ ነው ይላል። እና እኛም አሁን ኢየሱስ ጌታ ነው ማለት መቻላችን ይሄ ቆሮንቶስ ሰዎችን የሚላቸው እናንተ ውስጥ ያለ የሚያናግራችሁ ይህንንም የገለጠላችሁ መንፈስ ቅዱስ ነው የሚላቸው። ምን ኢየሱስ ጌታ ነው ወይም ኢየሱስ ያህዌ ነው፣ ኢየሱስ I am እኔ እኔ ነኝ ያለው በብሉይ ኪዳን ላይ የነበረው ያ አምላክ ነው እያላቸው ነው። እና ይህንን ማለት የሚቻል ደግሞ በመንፈስ ቅዱስ ነው። ቶማስ ከኢየሱስ ደቀ መዛሙርት ውስጥ አንዱ የሆነው ቶማስ ኢየሱስ ክርስቶስ ከተነሳ በኋላ አላገኘውም ነበር እና አላመነም ነበር። ተዘግቶ ባለ ቤት ውስጥ ኢየሱስ ክርስቶስ ሲገባ ኢየሱስ ምን አለው? ናና እይ፣ ጣቶችን አምጣና ና እጄን እይ አለው፣ ጎኔን እይ አለው። ከዛም በኋላ ግን እንዴት ስታይ ካየህ በኋላ ታምናለህ ያለው አመነ የተባለ አንተ ጌታዬ አምላኬ ነህ ስላለው ነው። ሮሜ 10 ላይም ደግሞ የሚለው 9 ኢየሱስ ጌታ እንደሆነ በልብህ ብታምን ነው። ኢየሱስ ጌታ ነው የሚለው በአፍህ ብትመሰክር ነው። ቶማስ ምንድነው? ጌታዬ አምላኬ ብሎ መሰከረ። ያን ለምን ስላየ አመንክ አለ ኢየሱስ። አመነ ማለት ነው ጌታዬና አምላኬ ሲል። አሁንም ደግሞ ሮሜ ላይ የእናንተ እምነት አለ የእናንተ መዳን ስታምኑ ነው። ምን ስታምኑ? ኢየሱስ ጌታ መሆኑን ስትመሰክሩና እግዚአብሔር ከሙታን እንደነሳው ስታምኑ ነው። ስለዚህ ይሄ ኢየሱስ ጌታ ነው የሚለው በስጋ የተገለጠው ቃል ስጋ የሆነው ከማርያም የተወለደው ስጋ የለበሰው እሱ ጌታ ነው፣ ያህዌ ነው፣ አምላክ ነው ማለት ስንችል እና እዚህ ጋር የሚላቸው ይሄ እኮ በቀላል አይደለም፣ በመንፈስ ቅዱስ ካልሆነ በስተቀር ማንም ኢየሱስ ጌታ ነው ሊል የሚችል የለም።
አሜን።
ጌታ ይባረክ።
Wow፣ በጣም አስደናቂ ነው።
አሜን።
ኢየሱስ ጌታ ነው።